ተፈስሒ ቅድስት ቤተ ክርስቲያን፣ በአባቶችሽ ፈንታ ሃሌ ሃሌሉያ። በመዜሙ ደቂቅ በያሬዱም ዜማ ተወልደውልሻል እልልታሽ ይሰማ። በባሕርይ ምስጉን ከጥንት የሚያገለግሉ መላእክት፣ ከአርያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም። ሕፃናት ወደ እኔ ይቅረቡ ተዋቸው፣ ኢየሱስም አለ አትከልክሏቸው። ያልተከለከለው ሕፃን አግናጥዮስ ሲያድግ ሰማዕት ሆነ የአንጾኪያ ጳጳስ። በባሕርይ ምስጉን ከጥንት የሚያገለግሉ መላእክት፣ ከአርያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም። ከብላቴናነት ስብሐት ላሳወቀኝ አስር አውታር ባለው በበገና ልቀኝ። በመልኩ ቀርጾኛል በእናቴ ሆድ ሳለሁ፣ በስሙ ምስጋና እጎለምሳለሁ። በባሕርይ ምስጉን ከጥንት የሚያገለግሉ መላእክት፣ ከአርያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም። በባሕርይ ምስጉን ከጥንት የሚያገለግሉ መላእክት፣ ከአርያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም።
እንዲህ ያለውን ዜማ እንዲህ ያለውን ዕቃ ይዘው እንግዲህ በዚህ ሀገር ባሉ ትልልቅ አዳራሾች በየዩኒቨርሲቲዎች እየገቡ የኢትዮጵያ ዜማ እንዲህ ነው እያሉ ነገ ሲያስተምሩ አይታያችሁም? የኢትዮጵያ ዜማ፣ የኢትዮጵያ የዜማ ዕቃ ይሄ ነው እያሉ የዚሁ ሀገር ሰዎች በሚናገሩት ቋንቋ፣ የዜማ ሰዎች በሚናገሩት የዜማ ቋንቋ እየተናገሩ ዜማችንን ሲያስተዋውቁልን፣ መሳሪያችንን ሲያሰለጥኑልን እንደው 14 15 ዓመት እድሜ ቢሆናቸው ነው። እግዚአብሔር እድሜ 10 15 ዓመት ቢጨምርልን እንዲህ አይነት ጉባኤ የምንሄደው ዩኒቨርሲቲዎች ጋር የኛ ልጆች የእኛን ዜማ ሲያስረዱ ሲያሰለጥኑ ለማየት ይሆናል ማለት ነው። እግዚአብሔር ለዛ ያድርሰን። የእስካሁኑ የእኛንማ አየነው፣ እዚሁ በእኛ ያለ ነው። እግዚአብሔር ይጠብቅልን። ይኸው ለልጆች እየደረሰ ነው። ነገ ከዚህ ከኛ ቤት ወጣ ብለን ደግሞ በሰዎች ሁሉ ቋንቋ ሰዎች በሰሩት አዳራሽ እንደምናቀርብ እግዚአብሔር ይርዳን። በቀጥታ ወደ መዝሙሩ እንሄዳለን። አክሊለ ትዘምርልናለች። እህታችን መክሊት በበገና ታጅባታለች። እግዚአብሔር ከሁላችን ጋር ይሁን።
ለኔስ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ልቤ ሲያበቅል የኃጢአት አረም ውስጤ ሲሸፍት አልተወችኝም። ከቤተ መቅደስ እጇን ዘርግታ ትጠራኛለች የኔ መከታ። ለኔስ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። የሆዴን ሐዘን የልቤን ምስጢር እነግርሻለሁ አንድም ሳይቀር። የምትሸሽጊ የሕዝብን ኃጢአት ለእኔስ ልዩ ነሽ ድንግል አዛኝት፣ ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን። ፈልጌ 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 ምስጋና አላገኘሁም። ጣዕሙ ልዩ ነው ከእርሷ ጋር መኖር፣ ድንግልን ይዤ መቼም አላፍር። ወደ ጽድቅ ሕይወት ትወስደኛለች። ድንግል ማርያም ለኔ እናት እኮ ነች፣ ለእኔስ ልዩ ነች ድንግል ማርያም፣ ለእኔስ ልዩ ነች እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ባዘን ስሰበር ማንን ጠራለሁ? ውስጤ ሲደማ ለማን ነግራለሁ? ከኃጢአት እድፍ ንጹሕ መሆኛዬ አንቺ ነሽ ድንግል የኔስ መጽናኛዬ፣ ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። የኃጢአት ቁስል ያላንቺ አይጠግም፣ ልጅሽ ሳይፈቅድ በሕይወት አልኖርም። ከልጅሽ ሌላ መድህን የለኝም፣ ከጸሎት በቀር ፍጹም አልድንም። ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን።
ስለሰለጠኑ ብቻ ሳይሆን እንግዲህ ይህም መዝሙር ብዙዎቻችን የምናውቀው ነው፣ ግን በጣም በሚገርም መልኩ ነው ያቀረበችልንና እህታችን አክሊለን ዝማሬ መላእክት ያሰማልን። እመቤታችንን በዚህ መልኩ እንደ role model አሁን እንግዲህ ይህ መዝሙር ስታጠና ምን ያህል ስለ እመቤታችን እያሰበች እንደነበረ፣ ተመሳሳይ ያልገቧት ነገሮች ካሉ ስትጠይቅ እንደነበረ እንግዲህ አስቡትና እህቶችን በዚህ እድሜ ያሉ እዚህ ሀገር የተወለዱ ልጆችን በዚህ መልኩ ማሰልጠን ማስተማር እንግዲህ እነ ሪሃና የሚከተላቸው አጡ ማለት ነው። እመቤታችንን በዚህ በሰው ሰውኛው እንኳን ስታዩ ይሄን እያሰቡ መዘመር፣ ይሄን ቃለ እግዚአብሔር ማመላለስ፣ ቃሉ ደግሞ በውስጣቸው ሲሆን በራሱ የሚሰራው ኃይል ስላለ ጸጋ ስላለ በእውነት ለበለጠ ጸጋ ያብቃልን እህታችንን፣ ይሄን ያስተማሯትን ወላጆቿን እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን። የዘማሪት ከፊት መጀመሪያ የዘመረችልን እህታችንን እግዚአብሔር ይስጥልን። በቀጥታ የምንሄደው እንግዲህ ከታች እህታችን ጽዮን ሕፃናት ክፍልን ታስተምራለች። ትንሽ ከፍ ሲሉ ደግሞ ወደዚህ የእድሜ ደረጃ ሲደርሱ እህታችን እሙ ትቀበላለች። ከዛ ደግሞ የዋናው የሰንበት ቤት ሊቀመንበራችን ወንድማችን ዲያቆን ትዙ ይቀበላል። እየተቀባበልን ነው፣ እየተቀባበሉ ነው እንግዲህ ሰንበት ቤቱን እየመሩ ያሉትና ይሄን ግን በአጠቃላይ ደግሞ በቤት ውስጥ መታገዝ ስላለበት ይሄ የልጆች አስተዳደግ ክርስቲያናዊ አስተዳደግ አለ፣ ክርስቲያናዊ ንግድ አለ፣ ክርስቲያናዊ ሕግ አለ፣ ክርስቲያናዊ ፖለቲካ አለ። ብዙ ከክርስትና አንጻር ማየት ያለብን ነገሮች ስላሉ የልጆች አስተዳደግስ እንዴት ነው መሆን ያለበት ይልቁንም በዚህ ሀገር የሚለውን አጭር ደቂቃ ወስዶ ወንድማችን ዘማሪ ገጣሚም ነው መላኩ ዳምጠው የተወሰነ ደቂቃ ወስዶ ያቀርብልናል። በቀጥታ ወደ መላኩ እንሄዳለን። ዘማሪና ገጣሚ ወንድማችን መላኩ ዳምጠው ወደዚህ ትመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ በረከታችሁ ይደርብኝ፣ ባርኩኝ። የተወደዳችሁ የክርስቶስ ቤተሰቦች፣ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። ሰንበት ቤታችን ያዘጋጀውን ልጆች የእግዚአብሔር ስጦታ ናቸው የሚለውን መዝሙረ ዳዊት ምዕራፍ መዝሙረ ዳዊት 127 ቁጥር 3 ላይ ያለውን ቃል መሰረት አድርገን አንዳንድ ነገሮችን እናያለን። አጠቃላይ እይታን በተመለከተ በዚህ presentation የምንዳስሳቸው ነገሮች በአሜሪካ የኦርቶዶክሳዊ ክርስቲያን ቤተሰብ ተግዳሮቶች ምንድን ናቸው? ልጆችን በማሳደግ ረገድ ባህላዊ፣ ማህበራዊና ሃይማኖታዊ ልዩነቶች ምክንያቶችና ልዩ ልዩ ተግዳሮቶች እንዲሁም secularism ን እናስሳለን። የእምነት ወጎችን መጠበቅና የኦርቶዶክሳዊ እሴቶች በአሜሪካ ማህበረሰብ ውስጥ እንዴት አዋህዶ መኖር ይቻላል የሚለውን የምንዳስስ ይሆናል። እንግዲህ የኦርቶዶክሳዊ ክርስቲያን ቤተሰብ ተግዳሮቶች የመጀመሪያው የሚሆነው ባህልና secularism ነው። እነዚህም ተጻራሪ እሴቶች አሉ። በተለይ የአሜሪካ ማህበረሰብ ግላዊነትን ወይም ደግሞ እኔነትን ትኩረት ያደረገ ፍቅረ ንዋይን እና secularism ን ማለትም ዓለማዊ አስተሳሰብን እና እይታን አጉልቶ እዛ ላይ መሰረት ያደረገ ነው። ኦርቶዶክሳዊነት በአንጻሩ ደግሞ እኛነትን፣ ትህትናን፣ ፍቅረሰብን፣ ፍቅረ እግዚአብሔርን እና መንፈሳዊ እድገትን ትኩረት ያደረገ ነው። እነዚህ ሁለቱ ነገሮች ይጻረራሉ ማለት ነው። ሌላው የእኩዮች ተጽዕኖ ነው። ልጆች ከሃይማኖታዊ ስርዓት ይልቅ ለዓለማዊ አኗኗር ቅድሚያ በሚሰጡ አካባቢዎች መከበባቸው ወይም ደግሞ peer pressure የሚባለው በተለይ የእጽ ተጠቃሚ አብዛኛው ያው ወጣቱ ነው። አልኮል በየ night club ወይም ደግሞ በየጭፈራ ቤቱ በብዛት ተሳታፊ ሆነው ህይወታቸውን የሚጎዳ ነገር ውስጥ የሚገቡ ማለት ነው። እንዲሁም ደግሞ የጾታ ህይወትን ያለ እድሜያቸው መጀመር፣ በዛም ደግሞ ነፍስን ስጋን የሚያቆሽሽ ነገር ውስጥ መግባት። Secularism የሚባለው ወደ ላይ ስንመለስ እንግዲህ ሶስት አይነት ክፍሎች አሉት። አንደኛው የ political ነው ወይም ደግሞ ሃይማኖትና መንግስት ይለያያል የሚለው ማለት ነው። ሁለተኛው philosophical ወይም ፍልስፍናዊ፣ እንግዲህ ዓለማዊ እይታ ወይም world view የሚባለው፣ ይህ ደግሞ ሃይማኖታዊ እይታዎችን፣ ሃይማኖታዊ መረዳቶችን በሙሉ debunk የሚያደርግ ወይም የሚጥል የሚያጣጥል ማለት ነው። ሶስተኛው social ወይም cultural secularism ነው። ይህ ደግሞ በአኗኗር በዕለት ዕለት አኗኗራችን ውስጥ ሃይማኖታዊ እሴቶችን፣ ሃይማኖታዊ እይታዎችን ሁሉ መና የሚያስቀር ማለት ነው። ሌላው ፍቅረ ነዋይና ሸማችነት፣ secularism ለሀብትና ለቁሳዊ ነገሮች ትልቅ ትኩረት ያደርጋል። በተለይ አሁን ያለንበትን ጊዜ ስናየው የ Christmas ወቅት ነው፣ የበዓላት ወቅት ነው። Christmas ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን የሚያወሳ ጊዜ ሆኖ ነገር ግን በአሜሪካ አብዛኛው ሰው የሚያስበው አሁን ስጦታ መስጠት፣ ነገሮችን መግዛት፣ መሸጥ ላይ ነው ትኩረት የተደረገው እና የክርስቶስ ልደት ነው ከሚለው ይልቅ አብዛኛው ሕፃናት አሁን የኛ እንግዲህ ቤተሰብ እንዴት እንዳሳደገ ያውቃል። ግን አብዛኛው የአሜሪካን ሕዝብ ልጆች ብንጠይቅ Santa Claus or ደግሞ gift መሰጣጠት የሚለውን ነገር ነው ሊያነሱ ሊመልሱ የሚችሉት። በፋሲካም እንደዚሁ egg hunt የሚባል እንቅስቃሴ አለ። ክርስትና ደግሞ በአንጻሩ ፍላጎትን የገደበ አኗኗር፣ መንፈሳዊ እርካታን ትኩረት ያደረገ ነው። ሌላው secularism የዚህ የ evolution theory የሚባለው ወይም የዳርዊን theory ሰው ከዝንጀሮ ነው የመጣው የሚለውን ነው የሚናገረው። በመንፈሳዊ ደግሞ ሰው በእግዚአብሔር አርአያ የተፈጠረ ክቡር ፍጥረት መሆኑን ይናገራል። እንዲሁ በቤተ ክርስቲያን በክርስትና ኃጢአት የሚባሉ ነገሮች በዚህ በአገሩ ሕግ ደግሞ መብት ተደርገው ይቆጠራሉ። ለምሳሌ ውርጃንና ግብረ ሰዶማዊነትን የመሳሰሉት ማለት ነው። ሁለተኛው መንፈሳዊነትን ከዘመናዊ አኗኗር ጋር የማስኬድ ተግዳሮት ነው። የአምልኮ ስርዓቶች እንደ ጾም፣ ቅዳሴን ወይም ሃይማኖታዊ ስርዓቶች ያሉ የቤተክርስቲያን ስርዓቶችን ለመጠበቅ አስቸጋሪነት፣ ባህላዊ ልማዶች በሰፊው የአሜሪካ ባህል እይታ ሊረዱ ወይም ሊደገፉ አለመቻላቸው፣ ይህም ደግሞ በአለባበስን በተመለከተ የመንፈሳዊ የትዳር አካሄድን እንዲሁም ደግሞ መንፈሳዊ በዓላትን በምናከብርበት ጊዜ የምንኖረው ያው በ majority ውስጥ minority ሆነን ስለምንኖር በዛ በ majority ው የመረዳት እንትናችን ዝቅተኛ ነው ማለት ነው። የትውልድ ክፍተቶች ሌላው ነው። ወጣት ትውልዶች ከባህላዊና ሃይማኖታዊ ልማዶች ጋር ለመገናኘት ሲታገሉ ይታያል። ሶስተኛው ማህበራዊ ትስስር፣ በተለይ ሁላችንም አንድ የሚያደርጉ የሚያገናኙ ብዙ ጉዳዮች አሉ። እኚህም የኦርቶዶክሳዊ ተቋማት እጥረት ዋናው ችግር ነው። በተለይ ኦርቶዶክሳዊ አስተሳሰብን የሚያራምድ ትምህርት ቤቶች አለመኖር፣ ከመደበኛ ትምህርት ውጭ የሆኑ እንቅስቃሴዎች ወይም ደግሞ ከእምነት እሴቶች ጋር የሚጣጣሙ የልጆች ማሳደጊያ ወይም ማቆያ አለመኖሩ። አሁን daycare እንኳን ለ strangers ነው ልጆቻችን ወስደን የምንሰጠው፣ እዛ ምን እንደሚያስተምሯቸው አናቅም። ከቤት ውጭ ያሉ የኦርቶዶክስ ክርስቲያን አካባቢ ለማዳበር አስቸጋሪነት፣ ለምሳሌ አንዱ እዚህ ጋር ሊነሳ የሚችል መጽሐፍ ቅዱስ ግብረ ሰዶማዊነትን ስለሚኮንን ban መደረግ አለበት፣ መወገድ አለበት የሚል ተቃውሞ በካሊፎርኒያ ከተማ በሕግ እንዲወጣ ሕግ እንዲሆን ብዙ እንቅስቃሴ ተጀምሯል። ከፍተኛውን ቦታ የሚይዘው የትምህርት ቤቶች ስጋት ነው፣ ትምህርት ቤቶች ላይ ያሉ፣ ምክንያቱም ልጆች ብዙ ጊዜያቸውን የሚያሳልፉት ትምህርት ቤት ነው እና ዓለማዊ ትምህርት ቤቶች በስነ ምግባር፣ በጾታና በሃይማኖታዊ ላይ ከሚሰጡት የኦርቶዶክስ ክርስትና ትምህርቶች ጋር በጣም የሚጋጩ ብዙ ነገሮችን ስለሚያራምዱ ማለት ነው። በዚህ ውስጥ አንዳንዴ ለራሳችን ስናስበው or ደግሞ ሲባል የምንሰማው ፍቅር ፍቅር ነው or ደግሞ love is love የሚል መፈክር ይዘው ይወጣሉ። ግን ደግሞ ቤተክርስቲያን ወይም ደግሞ መጽሐፍ ቅዱስ እግዚአብሔር ፍቅር እንደሆነ ይነግረናል። ስናስበው ፍቅር ፍቅር ነው የሚለው በቃሉ፣ ቃሉ በራሱ ተራ ነገር ይመስላል። ግን እነሱ ለራሳቸው አጀንዳ እንዲመች ተደርጎ ነው ማለት ነው። አንድ ኦርቶዶክሳዊ ካህን በዚህ በአሜሪካ በሎስ አንጀለስ ካሊፎርኒያ ተወልደው ያደጉ የ Eastern Orthodox አባት ባጠኑት ጥናት በዚህ የግብረ ሰዶማዊነትን እንቅስቃሴ በ1960ዎቹ ነበረ አሜሪካ የጀመረው ይሉና በአሜሪካ አሁን ባለው ሁኔታ የውሾች ቁጥር ከህፃናት ቁጥር በ80,000 ይበልጣል የሚል ጥናት ላይ ደርሰዋል። ይህም የሆነው ወንድና ሴት ተጋብቶ ልጅ ከመውለድ ይልቅ ወንድና ወንድ ሴትና ሴት እየተጋባ ወይም ደግሞ አብሮ እየሆነ ሌላ ከልጅ ይልቅ እንስሳ ውሾችን ወይም ደግሞ ድመት እያሳደጉ ልጄ ብለው እስከ መጥራት ይደርሳሉ። እንግዲህ ግብረ ሰዶም የሚለው መጠሪያ የተገኘው ከመጽሐፍ ቅዱስ ነው። ይህም የሰዶም ስራ የሰዶም ግብር ማለት ነው። ሰዶምና ገሞራ በመጽሐፍ ቅዱስ እንደምናገኘው ኦሪት ዘፍጥረት ምዕራፍ 19 ላይ የተጠቀሱ የጥንት መንደሮች ናቸው። በዚያ ጊዜ በእነዚህ መንደሮች ወንድ ከወንድ ጋር፣ ሴት ከሴት ጋር ከተፈጥሮ ውጪ የሆኑ ነገሮችን ሲያደርጉ እግዚአብሔር ይህን አይቶ ከተማዋን በእሳት እንዳጠፋ እናነባለን። የሎጥ ሚስትም ከተማዋን ስትቃጠል ዞራ በማየቷ ሐውልት ሆና እንደቀረች ይታያል። እና ሌላው እንግዲህ ትምህርት ቤት ላይ በጣም ልጆች ብዙ ጊዜያቸው የሚያሳልፉት ቅድም እንዳልነው እዛ ስለሆነ እዛ indoctrinate የሚደረጉት ወይም ደግሞ የሚሞላባቸው ነገር በጣም በጣም ከባድ ነገር ነው። እዚህ ጋር በስዕሉ ላይ እንደምታዩት እድሜያቸው ከ3 እስከ 7 ዓመት ያሉ ልጆችን በዚህ ዓለም አጀንዳ መሙላት፣ ለምሳሌ drag queens የሚባሉት ለልጆች በየትምህርት ቤቱ እየዞሩ ተረቶችን እንዲያነቡ፣ ያ የሚነበበው ተረት ዝም ብሎ ተረት አይደለም። እኛ በፊት እንደምናውቀው አይነት ተረት አይደለም። ይህንን promote ማድረግ ነው፣ በልጆቹ አእምሮ ውስጥ ማስረጽና normalize ማድረግ ወይም ደግሞ ትክክል ነው፣ ምንም ችግር የለውም የሚል ሀሳብ እንዲይዙ ማድረግ ነው። እና ልጆቻችን ትምህርት ቤት ተልከው ምን አድርገው ምን ተምረው ምን ሰምተው እንደሚመጡ ያው በጣም ጥንቃቄ አድርገን ማየት ይገባናል ለማለት ነው። ይቅርታ እንትኑ PowerPoint ጠፍቶብኝ ነው። እሺ፣ መጣሁ። እሺ፣ ቀጥሎ የምናየው በ library፣ በትምህርት ቤት library ዎች አንዳንድ መጽሐፍ ይገባሉ። እነዚህም እንግዲህ እዚህ ጋር list የሚታያችሁ ከሆነ እንትኖቹ ላይ እኚህ በጣም ትንሽ መጽሐፎች ናቸው። በየትምህርት ቤቱ library public school ላይ የገቡ ልጆች library ሲገቡ pick አድርገው ሊያነቧቸው የሚችሉ ናቸው። አሁን school bus ኡ ላይ የምታዩት love is love ቅድም ያልኩት ማለት ነው። ፍቅር ፍቅር ነው የሚል ትልቅ እንትን ጽሁፍ ተጽፎበታል። እዚህ ጋር Uncle Bobby's Wedding የሚል የወንድና ወንድ ትዳር ጋብቻ የሚመስል እንትን ያለበት መጽሐፍ አለ። እነዚህ list የተደረጉት መጽሐፎች እንዳለ ግብረ ሰዶማዊነትን promote የሚያደርጉ ናቸው። ግን ደግሞ ለሕፃናት ተብለው ታስበው የተጻፉ መጽሐፎች ናቸው። በየዓመቱ ሁላችንም እንደምናውቀው በነፃነት Pride Month ተብሎ June ላይ አንድ ወር ሙሉ በአደባባይ ሕፃናትን ያሳተፈ ትልቅ ፌስቲቫል በዓለም አቀፍ ደረጃ ይካሄዳል። ይህንን ግብረ ሰዶማዊነት የተለመደ ወይም normal ለማድረግ የህፃናት ፊልሞች፣ መጽሐፍቶችን፣ መጫወቻዎችን፣ አሻንጉሊቶችና ምልክታቸው ያለበት ልብሶችና ቁሳቁሶች በስፋት ተዘጋጅተው በየቤቱ በየመሸጫው ቦታ በየ store ኡ አሉ ማለት ነው። በየትምህርት ቤቱ፣ በየመስሪያ ቤቱ፣ በየንግድ ቦታ ሁሉ ነገሩን የማስታወቅ ስራም እየተሰራ ነው። So normalizing the abnormal ማለት ነው። አራተኛው ተግዳሮት ኦርቶዶክሳዊ ማንነትን መጠበቅ ነው። የሃይማኖትና የባህል ማንነት በተለይ በዚህ በአሜሪካ ያሉ ኦርቶዶክሳውያን ሌሎች ኦርቶዶክሳውያን ግብፅ፣ ግሪክ እና ሩሲያን ጨምሮ ሁለቱን ባህልና ሃይማኖትን አንድ ላይ አድርጎ ማስኬድ ትልቁ ፈተና ነው። ልጆች በማንነታቸውና በሰፊው የአሜሪካ ባህል መካከል መከፋፈል ሊሰማቸው ይችላል። ይህም አሜሪካ የራሱ የሆነ እንትን አለው፣ እሴት አለው። የመጣንበት እንደ ኦርቶዶክስ ደግሞ የራሳችን እሴት አለን። እነዚህ ሁለቱ አብሮ አንድ ላይ ለማስኬድ የራሱ ፈተና አለው ማለት ነው። ሃይማኖታዊ የቀን መቁጠሪያ ሌላው ነው። አሁን December 25 ነው ገና የሚከበረው። እኛ ደግሞ January 7 ነው የምናከብረው እና እነዚህን በዓላት ራሱ ሲከበር ራሳቸውን isolate አድርገው የማየት ነገር ሊያጋጥም ይችላል። ግን ደግሞ የልጆች አእምሮ ላይ መስራት ወሳኝ ነው ማለት ነው። አምስተኛው እና በጣም ከፍተኛ እንትን ያለው ተጽዕኖ ያለው እንትን የአምስተኛው የቴክኖሎጂ እና የመገናኛ ብዙሃን ተጽዕኖ ነው። ማህበራዊ ሚዲያ ላይ ለዓለማዊና ለቁሳዊ ነገሮች ያለማቋረጥ መጋለጥ ሃይማኖታዊ እሴቶችን ሊያዳክም ይችላል። መዝናኛ ተብለው የሚጠቀሱት ፊልሞች፣ ቴሌቪዥኖች፣ ሙዚቃዎች እና የመሳሰሉት በእነዚህ ሁሉ ከሃይማኖታችን ከክርስትናችን ጋር የሚጋጭ፣ ከእግዚአብሔር ሕግ ጋር የሚጋጭ ብዙ ነገሮች ይተላለፋሉ። ስለ ጾታ ያለን አመለካከት፣ ስለ ስነ ምግባር ያለን ትክክል ነው ብለን የምናምናቸው ነገሮች በራሱ ከመንፈሳዊ እይታ ውጭ ስለሆኑ ትልቅ የተራራቀ ሀሳብ ያላቸውን ነገሮች ልጆች በዛ ውስጥ ያገኛሉ ማለት ነው። ከዛ ባለፈ ስነ ልቦናዊ ጫና፣ ጤና በጣም ደግሞ addicted ሲሆኑ የሚያደርስባቸው ነገር ይኖራል ማለት ነው። ለምሳሌ Netflix ላይ ትልቅ እይታ ካገኙ አንዳንድ show ዎች መካከል Netflix እና YouTube ላይ የተወሰኑትን እናያለን። Dead End የሚል ይሄ እንትን አንድ ግብረ ሰዶማዊ የሆነ ወንድ ከሌላ እሱን ከመሰለ ሰው ጋር ያለውን እንትን ነው የሚያሳየው። ግን cartoon ነው ሲታይ ልጆች ናቸው ምን ችግር አለው ብሎ አብዛኞቻችን we don't know ልጆቹ ምን እያዩ እንደሆነ ስልክ ከሰጠናቸው በኋላ ምን እንደሚያደርጉ አናይም። ከዚህ ቀጥሎ ከጎን ያለው My Little Pony የሚለው እንደዚሁ ፈረሶች ናቸው ሲታዩ፣ ግን ደግሞ ጾታዊ ግንኙነት ከተመሳሳይ ጾታ ጾታዊ ግንኙነት እንዳላቸው ነው እንትን የሚባለው እዛ ላይ የሚተላለፈው ማለት ነው። ይሄ ደግሞ Cocomelon የሚባለው እንግዲህ አብዛኞቻችሁ በእርግጠኝነት ታውቁታላችሁ። ህፃናቱን በደንብ ነው የሚያውቁት። በዓለም አቀፍ ደረጃ የሚታወቅ show ነው። ወደ 169 ሚሊዮን subscriber ያሉት ነው YouTube ላይ። በዚህ ዓመት December ላይ አሁን ያለፈው ዓመት ላይ ወደ 10ኛ list ላይ ነው የተደረገው the most viewed ተብሎ ማለት ነው Netflix ላይ። በዚህ እንትን የሚታየው ምንድን ነው? እኚህ ሁለት አባቶች፣ ሁለት ወንዶች እንግዲህ ወንድና ወንድ ናቸው፣ ግን ተጋብተው ይሄ ወንድ ልጅ አለ እንግዲህ ከየት እንደመጣ አይታወቅም፣ ግን እነሱን celebrate ሲያደርግ ለነሱ ሊደንስ እንትን ልብስ እንዲመርጥ ያደርጉታል ማለት ነው። ልብስ የትኛውን ልምረጥ ሲላቸው የፈለግከውን ምረጥ፣ just be you ይሉታል፣ ራስህን ሁን። እኛ ደግሞ ትምህርታችን ደግሞ እኔን ምሰሉ ያልነው ክርስቶስን እንድንመስል ነው። ግን ደግሞ በዚህ የሚተላለፈው just be you፣ ራስህን ሁን። So ልጆች ይህንን ነው የሚሰሙት ማለት ነው። I have to be just me፣ ራሴን ነው መሆን ያለብኝ ይላሉ ማለት ነው። እና ገብቶ pick የሚያደርገው ልብስ እንደምታዩት አጠር ያለች አጭር skirt ነገር፣ ከዛ ደግሞ ላዩ ላይ ጭንቅላቱ ላይ tiara አድርጎ እንደ ሴት ነው የለበሰው ማለት ነው። ግን ልጁ ወንድ ነው ህፃኑ ማለት ነው እዚህ ጋር የሚታየው። እና የልጆችን አእምሮ በቃ ማሳመን ትክክል ነው ብሎ እንትን ማለት ማለት ነው። ይሄ በጣም addicted እንዲሆኑ የሚጠቀሟቸው አንዱ ነገር ምንድን ነው?
በጣም colorful ያደርጉታል የሚተላለፈውን ነገር። ሙዚቃዎቹ በዛ ውስጥ የሚተላለፉት ሙዚቃዎች በጣም catchy እንዲሆኑ ሆን ብለው ይሰራሉ ማለት ነው። So እነዚህን ነገሮች እንዳሉ ሆኖ እኛ ልጆቻችንን እንዴት ማየት አለብን ብለን ስናይ መዝሙር 127 ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው የሚለውን ቃል መሰረት አድርገን ስጦታ ማለት በመጀመሪያ ስጦታ ያው የፍቅር መግለጫ ነው። ይሄም እግዚአብሔር ሁላችንም ስለሚያፈቅረን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንዳለ እንዲሁ በቃል የተነገረ ነገር በሚዳሰስ፣ በሚጨበጥ፣ በሚነካ፣ በሚታይ ነገር ሲገለጥ ደግሞ የራሱ የሆነ የተለየ እንትን አለው። ስጦታዎች ፍቅርን ለማሳየት ተጨባጭ መንገድ ናቸው። የሚወዱን ሰዎች ለእኛ ያላቸውን ፍቅር በቃል ከመግለጽ አልፈው በስጦታ ይገልጻሉ። የዓለም ቁሳዊ ስጦታዎች እንግዲህ ሁላችንም ሲሰጠን ስጦታ ሁላችንም ደስ ይለናል። ግን ደግሞ እነዚህ ስጦታዎች ሁሉ ቢሰበሰቡ እግዚአብሔር አምላክ ከሰጠን ስጦታዎች በላይ የእግዚአብሔር ስጦታ የተባሉ ልጆች እነሱን የሚደርስ ዋጋ ያለው ምንም አይነት ስጦታ የለምና ሰዎች የሰጡትን ግዑዝ ስጦታዎች አክብረን የምንጠብቅ ከሆነ እግዚአብሔር ደግሞ በእጁ የሰራቸውን ሕፃናትን እንዴት መጠበቅ እንደሚገባን ልናስብ ይገባል ማለት ነው። ሌላው የወላጆች ተጽዕኖ በልጆች ምንድነው ያለው እንትን ስንል ሁላችንም የትዳር ወይም ደግሞ የወንድና የሴት ውጤቶች ነን። ዛሬ ያለን ማንነት ስሪት ላይ ያደግንበት ሀገር፣ የኖርንበት አካባቢ፣ የተማርንበት ትምህርት ቤት፣ የመንፈሳዊ ሕይወታችን ጉዞና ያሳደጉን ወላጆች ትልቅ ድርሻ አላቸው። ከሁሉ በላይ ግን አሳዳጊ ወላጆቻችን ያላቸው ሚና ትልቅ ነው። ማንነታችንና እሴቶቻችን በወላጆቻችን በተለይም በሚሰጡን ፍቅርና መመሪያ በጥልቅ የሚታይ ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ለእግዚአብሔር ስንል በእጃችን ያሉትን እነዚህን ውብ ሐውልቶች ለመቅረጽ መንከባከብ አለብን። እነዚህ ውብ ሐውልት የተባሉት ሕፃናት ናቸው። እነሱ ከባድና ግዑዝ አይደሉም። ነገር ግን የአጽናፈ ዓለሙ ንጉሥ በውስጣቸው ሊኖር ይፈልጋል። ስለዚህ የእግዚአብሔርን ቃል በመጠቀም ይህንን ሕፃን እንስራ። ምክንያቱም አንተ የምታሳድገው እግዚአብሔርን የሚፈራ ጠቢብ ወይም ሰማያዊ ዜጋ ለመሆን ወደ እግዚአብሔር መንግሥት የሚሽቀዳደም ጀግና ነውና ይላል ማለት ነው። ለዚህ ጥሩ ምሳሌ የሚሆን በመጽሐፍ ቅዱስ ሁላችንም የምናውቀው ታሪክ የሙሴ እናት ታሪክ ነው። የሙሴ እናት ምንም እንኳን በፈርዖን ቤት ውስጥ ብትኖር ጠንካራ እምነትና እሴቶችን ጠብቃ ልጇን ለማሳደግ የበቃች እናት ናት። ነቢዩ ሙሴ ምንም እንኳን እድገቱ በጨካኙን እና ጣዖት አምላኪው ፈርዖን ቤት ቢሆንም እንኳን በቅርብ ያሳደገችው ሞግዚት ሆና ያሳደገችው እናቱ ከምታጠባው ጡት ጋር የእግዚአብሔርን ቃል በዚህ ውስጥም ደግሞ የተገለጠ ምግባር ትሩፋትን ታስተምረው ነበር። የሙሴ እናት በፈርዖን ቤት ታላቅ የእግዚአብሔር ነቢይ የሚሆን ሃይማኖቱን፣ እሴቱንና ባህሉን የጠበቀ ቅዱስ ልጅ አሳድጋለች። ነቢዩ ሙሴ ለሕዝቡ ለሀገሩ የሚጨነቅ ብቻ ሳይሆን ሕዝቡን ከባርነት ቀንበር ነፃ የሚያወጣ የእስራኤል መሪ ሆኗል። የእግዚአብሔር ስጦታ የሆነው ልጇን መልሳ የእግዚአብሔር ሕዝብ ነፃ የሚያወጣ የእግዚአብሔር አገልጋይ አድርገዋለች። ቅዱስ ዮሐንስ አፈወርቅ አሁንም ምን ይላል? ልጆች ወላጆች ያተርፉባቸው ዘንድ የተሰጡ መክሊቶች ናቸው ይላቸዋል። ከዚህ ከሙሴ እናት ታሪክ የሙሴ እናት ምንኛ እንዳተረፈች ከዚሁ ማየት እንችላለን፣ መረዳት እንችላለን ማለት ነው። ምን ታስተምረው እንደነበር እዚህ ጋር ይህንን ፎቶ ስታዩ ፎቶ ይታያችኋል፣ የህፃን ልጅ። አዎ እንግዲህ እቺ እናት አለች፣ እጇን ስታማትብ ህፃኗም አብራ ወደ ላይ እያየች ታማትባለች። እጇን ስትዘረጋ ከታች እሷም አብራ ትዘረጋለች። እሺ አሁን ይታያል። አዎ እንግዲህ በመስቀለኛ እጇን ስታማትብ እናቷን ወደ ላይ እያየች እሷም አብራ ታማትባለች፣ ስትዘረጋም አብራ ትዘረጋለች። ስለዚህ ምሳሌ መሆን ምን ያህል አስተማሪ እንደሆነ ልጆቻችን ባይናገሩ እንኳን በማየት ብዙ መማር እንደሚችሉ ያሳየናል ማለት ነው። የሙሴ ታሪክ ምን ነበረ ብለን ስናይ የሙሴ ታሪክ የዓላማ ሕይወት ነበር። እናቱ ያደረገችው በምቾት አልነበረም ይሄን ያደረገችው፣ ወይም ደግሞ ሙሴን የመሰለ ነቢይ ቅዱስ እስራኤልን ከባርነት ነፃ የሚያወጣ ልጅ ያሳደገችው በምቾት ውስጥ ሆና አልነበረም። በሞትና በሕይወት መካከል ሆና ዙሪያዋን በብዙ ጭንቅና መከራ ተከባ ከጌቶቿ እየተደበቀች ነው እንጂ። So የአሳዳጊን ተጽዕኖ ከዚህ በላይ የሚያስረዳ ሌላ ታሪክ ሊኖር አይችልም ማለት ነው። ስለዚህ ቤተ ክርስቲያንን የሚረከብ ትውልድ ለማፍራት ያለንበትን ቦታ እና ሁኔታ እንደ እንቅፋት ሳንቆጥር ይልቁንም ህይወታቸውን ልጆቹ ህይወታቸውን የሚመሩበት ፍኖተ ካርታ ልንሰጣቸው መንገድ ልናሳያቸው ይገባል ማለት ነው። በመጽሐፍ ቅዱስ መጽሐፈ ምሳሌ 22 ምዕራፍ 22 ቁጥር 6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም እንዲል የህይወታቸው ፍኖተ ካርታ ማለትም ዓለማዊ ከንቱ ተረቶችን እንዲሰሙ ከማድረግ ይልቅ የቅዱሳን ገድልና ታሪክ እንዲሰሙ፣ ቅዱሳት መጻሕፍትን እንዲያነቡ፣ ጆሯቸው ከዘፈን ይልቅ መዝሙራትን እንዲሰሙ፣ ኢመንፈሳዊ አኗኗርን ከቤት በማስወገድ ኦርቶዶክሳዊ ቤተሰብ ለመመስረት በጸሎትና በክርስቲያናዊ አስተምህሮ የተቃኘ ህይወትን መለማመድ ያስፈልጋል ማለት ነው። እንግዲህ እሷ ህዝብን የሚመራ አንድ ቅዱስ እንትን ብላለች። በዛ ጭንቅ ውስጥ እኛ አሜሪካ ውስጥ ሆነን ያውም የሚያስጨንቅ መሪ በሌለበት ልጃችንን በደንብ ቀርጸን ማብቃት እንደምንችል ጥሩ ምሳሌ ናት ማለት ነው። በክርስትና ህይወት ውስጥ የወላጆች አስፈላጊነት ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ልጆቻቸውን በምግባር በሃይማኖት እንዲያድጉ የማያደርጉ ወላጆች የልጆቻቸው ገዳዮች ናቸው ይላል። ስለዚህ ምን ያህል ዋጋ መስጠት እንዳለብን፣ ምን ያህል ቦታ መስጠት እንዳለብን በዚህ አጽንኦት አድርገን ልንወስድ ይገባል ማለት ነው። በመጀመሪያ ግን ወላጆች ራሳቸውን በምግባርና በሃይማኖት ማነጽ ይገባቸዋልና በመጽሐፍ ቅዱስ ሌላ ታሪክ ይጠቅስልናል። ለኤሊ ልጆች መሞት ተጠያቂው ማን ነው ብሎ ይጠይቅና እርሱ ራሱ አይደለምን? የአባታቸው ደንታቢስነት ልጆቹንም ራሱንም እንዴት እንዳስገደለ ያሳያል። ዛሬም በክርስቲያን ልጆች ልብ ላይ ቃለ እግዚአብሔርን ለመትከል ችላ ማለትና ቤተ ክርስቲያን የሚረከብ ትከሻ ያለው ትውልድ ለማፍራት የማይተጋ ክርስቲያን በሊቁ ቋንቋ የልጆች ገዳይ ያስብለዋል ማለት ነው። እና የኤሊን ታሪክ እና የልጆቹን አሟሟት ከመጽሐፍ ቅዱስ በደንብ ማግኘት እንችላለን። ወላጆች ልጆቻቸውን በአግባቡ ለመምራት በድርጊትም ሆነ በእምነት ምሳሌ መሆን አለባቸው። እዚህ ጋር ስዕሉ ላይ እንደምናየው ቤተሰቡ ቆሞ ሲጸልይ፣ የደከሙ አያት ቁጭ ብለው ጸሎቱ ሲሳተፉ፣ ልጅን ፊት ለፊት አቁሞ ሻማ ተቀምጦ ስዕል አድኖ ተቀምጦ ሁሉም በጸሎት ሲሳተፉ ያሳያል። እኛ አዋቂዎች የምንጠየቀው ስለ ራሳችን ነፍስ ብቻ አይደለም፣ ነገር ግን ስለ ሕፃናቱም ነፍስ ጭምር ነው እንጂ። ስለዚህ ስለሚጠፉ የእያንዳንዷ ሕፃናት ነፍስ እኛም ተጠያቂዎች ነን ማለት ነው። ሌላው ተግዳሮቶችና ኃላፊነቶቻችን ምን ሊሆኑ ይችላሉ የሚለውን ስናይ በዘመናዊ ዓለም ልጆችን ማሳደግ ፈታኝ ቢሆንም ፈታኝ ነው። በዘመናዊ ትኩረት የሚከፋፈሉ ወይም የሚለያዩ ሀሳቦችን ለዛ expose የመደረግ probability ያቸው በጣም ሰፊ ነው። እኚህ ተግዳሮቶች ናቸው። ልጆችን በምን መንገድ ማሳደግ እንዳለብን ያለመረዳት ወይም ያለማወቅ ራሱ ልጅን ማሳደግ እውቀት የሚጠይቅ ነገር ስለሆነ ማለት ነው። ዝም ብለን በዘፈቀደ ወይም ደግሞ ሀገር ቤት እንደሚባለው በእድሉ ያድጋል ብለን የምንተወው ነገር አይደለም። ራሱን የቻለ ትልቅ ፕሮጀክት ስለሆነ ልጆችን በመንፈሳዊና በስነ ምግባር የመምራት አስፈላጊነት ከምንም ጊዜ በላይ አስፈላጊ ነው። ወላጆች ለራሳቸው ነፍስ ብቻ ሳይሆን ለልጆቻቸው ነፍስ ተጠያቂ እንደሆንን ማሰብ አለብን። እያንዳንዱ ኦርቶዶክሳዊ ቤተሰብ በቤቱ ትንሿን ቤተክርስቲያን መትከል አለበት። ይህም እንግዲህ ከቅድስት ቤተክርስቲያን የተቀዳ የቤተሰብ መተዳደሪያ ሕግን already ያው ቤተክርስቲያን ስለሚኖራት ከዛ ከቤተክርስቲያን ተጠቃሚ መሆን፣ በዚያ መመራት፣ እርሱንም ደግሞ ተግባራዊ ማድረግ ይገባናል። ሐዋርያው ቅዱስ ጳውሎስ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ጌተኛይቱ ትእዛዝም ናት። እናንተም አባቶች ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላልና ይህንን የምናደርገው ደግሞ እዚህ ጋር መጽሐፍ ቅዱሳዊ የቤተሰብ ተዋረድ በመጠበቅ ማለት ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ክርስቲያን ወላጆች ልጆች በእግዚአብሔር ቃል መሰረት እንዲኖሩ ማስተማር አለባቸው። ይህንን ተዋረድ መጠበቅ ማለት ነው። ክርስቶስ አለ፣ ባል አለ፣ ባል ከዛ ሚስት፣ ከዛ ደግሞ ልጆች ማለት ነው። ሌላው በልጆች አስተዳደግ ውስጥ የቤተክርስቲያን ሚና፣ ቤተክርስቲያን የክርስቶስ አካል እንደመሆኗ ልጆችን በማቁረብ፣ ልጆችን ብቻ ሳይሆን ምዕመናንን በሙሉ በማቁረብ፣ የንስሐ አባትን በመስጠት፣ መንፈሳዊ ክትትሎችን በማድረግ እዚህ ጋር እንደምናየው ጸሎት ይደረጋል። አባቶች አሉ። እነሱ ጋር ሄደን ንስሐ ስንገባ እነሱ ጸሎታችንን ወደ ቅዱሳኑ፣ ቅዱሳኑ ደግሞ ወደ ክርስቶስ በዚህ ተዋረድ እንትን ይላል ማለት ነው። የወላጆች ተግባር፣ ልጆች ለወላጆቻቸው እንዲታዘዙ ምን እናድርግ ትሉ እንደሆነ የቤተሰቡ አባት ራስና መሪ እንደመሆኑ ይህን ኃላፊነት ይወስድ ዘንድ ይገባዋል። ቅዱስ ጳውሎስ የሚለውን እንዲናስተውል፣ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ይህ የሚሆነው ገና ከሕፃንነታቸው ነው እንጂ ካደጉ ወይም ከጠነከሩ በኋላ አይሆንም። ሀሁንና ABCD ን ለማስተማር ከምንደክመው በላይ ለመንፈሳዊ ጉዳይ ቅድሚያ መስጠት የመጀመሪያው ተጠቃሚ የሚያደርገው ወላጆችን እንጂ ሌላ ማንንም አይደለም ማለት ነው። ለዓለማዊ ትምህርታቸው የምንጨነቀውን ያህል ለነፍሳቸውና ለመንፈሳዊ ሕይወታቸው ብንጨነቅ ቤተክርስቲያን የሚረከቡ ከማድረግ በተጨማሪ የተሰጠኑን መክሊቶች ቅዱስ ዮሐንስ አፈወርቅ ቋንቋ የምናተርፍባቸው በረከቶቻችን ይሆናሉ ማለት ነው። ልጆች ሕፃናት ቅዱሳን እንደሆኑ፣ በቤታችን ውስጥ ቅዱሳን እንዳሉ ራሳችን ለራሳችን መንገር አለብን እና እነሱን ምን ያህል መጠበቅ እንዳለብን በዛው ማለት ነው። የጸሎት ቦታ ማዘጋጀት፣ በቤት ውስጥ መዝሙር መለማመድ፣ መዝሙር መክፈት፣ መጽሐፍ ቅዱስ ንባብ ልምምድ ማድረግ እና የመሳሰሉት ለዚህ የወላጅ ተግባር ውስጥ የሚካተቱ ናቸው። የመጨረሻው ማጠቃለያ የክርስቲያናዊ ቤተሰብ ተግዳሮቶችን አይተናል። የክርስቲያን አስተዳደግ ትሩፋት ልጆች በመንፈሳዊና በስነ ምግባራዊ እድገት እንዴት እንደሚያድጉ አይተናል። ወላጆች የመጀመሪያዎቹ የእምነትና የእሴት አስተማሪዎች መሆናቸው፣ ወላጆች የልጆቻቸው መንገድ ጠራጊ መሆናቸውን፣ ልጆቻችንን በጌታ መንገድ ለመምራት የወደፊት ሕይወታቸውን በእግዚአብሔር መንግሥት ለማስጠበቅ መሰረት መጣል ነው። የእግዚአብሔር ዜጋ እንዲሆኑ ወደ መንግሥተ ሰማያት እንዲገቡ መንገድ ጠራጊ ይሆናሉ ማለት ነው። እነሆ ልጆች የእግዚአብሔር ስጦታ ናቸውና የሆድን ፍሬ የእርሱ ዋጋ ነው። መዝሙር 127 ቁጥር 3። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
አለኝ። በፍቃደ እግዚአብሔር በአባቶቼ ጸጋ ሰአሊ ለነ እላለሁ ሲመሽም ሲነጋ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ አንደበቴ ማነው ለልቤ ሰላም፣ ስምሽን ስጠራው ማርያም። በጠየቅሽው ጊዜ ወይኑን እንዲመላ አክብሮሻልና በቃና ገሊላ። የሰላም እናት ሆይ ሰላም ልበልሽ፣ ዘመን ይፈጸም ሳመሰግንሽ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማነው ለልቤ ሰላም፣ ስምሽን ስጠራው ማርያም። የሰላምታ ድምፅሽ መንፈስ ተመልቼ፣ አጠንቅቄ ልቁም እጆች ዘርግቼ፣ በአቢቃ ጮሄ ልመስክር በብርቱ፣ ቅድስት ድንግል ማርያም የእግዚአብሔር እናቱ። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማነው ለልቤ ሰላም፣ ስምሽን ስጠራው ማርያም። ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጥ ሲፈቀድ ከመንፈስ ቅዱስ። ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ምስጢሩ አንቺን ማመስገኔ። ስምሽን ስጠራ ድንግል፣ ስምሽን ስጠራ ማርያም፣ ስምሽን ስጠራ ድንግል፣ ስምሽን ስጠራ ማርያም፣ ለአንደበቴ ማነው ለልቤ ሰላም፣ ስምሽን ስጠራ ማርያም፣ ለአንደበቴ ማነው ለልቤ ሰላም፣ ስምሽን ስጠራ ማርያም።
መንፈስ ቅዱስ አሐዱ አምላክ አሜን። አባ አቡነ አባ መምህር